ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከ50 ደቂቃ በፊት ስለ ሐሰተኞቹ ነቢያቶችና እረኞች ብዙ አውርተናል። አሁን ደግሞ ስለ እውነተኞቹ እናወራለን ብዬ በጽሁፍ መልክ ለማስቀመጥ ሞክሬ ነበረ። ይመስለኛል ወደ እናንተ አልደረሰም። ስመለከተው post ኡ አልተገለጠም። ኢየሱስ ለዘላለም ጌታ ነው። ዛሬ የምናወራው እውነተኛ እረኛ ስለሚለው ነገር ነው። ምክንያቱም እውነተኞቹን እረኞች ካወቅን ሐሰተኞቹን እረኞች መለየት በጣም ቀላል ስለሚሆንልን ዛሬ እግዚአብሔር በረዳኝ አጠር ባለች ደቂቃ ለማስቀመጥ የምሞክረው እውነተኛ እረኛ በሚል ርዕስ ነው። እግዚአብሔር አምላክ የምትገቡትን ይባርክ። ሰላም ሰላም ለእናንተ ይሁን። ስማችሁን መጥራት አልችልም፣ ብዙ ሰዎች አለፉኝ እያየሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም ነው የምወዳችሁ። ከእናንተ ጋር አብሬ የእግዚአብሔርን ቃል መከፋፈል በመቻሌ እንደ ትልቅ እድል ቆጥረዋለሁ። ከእናንተ የማንስ በመረዳትም በእድሜም በብዙ ነገር ከእናንተ የማንስ ወንድማችሁ ነኝ። ግን ከእናንተ ጋር እንድከፋፈል እግዚአብሔር እድልን ስለሰጠኝ ያንን እድል በማክበር ከእናንተ ጋር የእግዚአብሔርን ቃል እከፋፈላለሁ። ኢየሱስ ለዘላለም ጌታ ነው። ቀጥታ ወደ ሀሳቤ ነው የምሄደው። ብዙ ጊዜ መውሰድ አልችልም እና ያለኝን ሀሳብ ለማስቀመጥ እሞክራለሁ። መነሻ ሀሳቤን ማድረግ የፈለግኩት መጽሐፍ ቅዱሳችን በግልጽ ስለ እረኛ የሚናገረን ስፍራ አለ። ያ ስለ እረኛ የሚነግረን ትክክለኛ እረኝነትን የሚያሳየን ስፍራ ዮሐንስ ወንጌል ምዕራፍ 10 ነውና ዮሐንስ ወንጌል ምዕራፍ 10 ላይ ያለውን የእግዚአብሔርን ቃል ከእናንተ ጋር እከፋፈላለሁ። እግዚአብሔር አምላክ ይባርካችሁ። ከቁጥር 1 ጀምሬ አነባለሁ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። ምን ብሎ ይጀምራል ኢየሱስ ክርስቶስ ሲናገር? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው፣ በበሩ የሚገባ ግን የበጎች እረኛ ነው ብሎ ይናገራል። ኢየሱስ ለዘላለም ጌታ ነው። ምንድን ነው የሚለው እዚህ ቦታ ላይ? ወደ በጎች በረት፣ ወደ በጎቹ መሰብሰቢያ፣ ወደ በጎቹ መኖሪያ በበሩ ሳይሆን በሌላ ስፍራ የሚገባ እሱ ወንበዴ ደግሞም ሌባ ነው ብሎ መጽሐፍ ቅዱስ ይናገራል። በጣም የገረመኝ ክፍል ነው እና እኔ እያጠናሁኝ ያለሁት የምናገረውም ዋና ሀሳብ ዛሬ ስለ ወንበዴዎቹና ሌቦቹ እረኞች ሳይሆን ስለ እውነተኞቹ እረኞች ነው። ኢየሱስ ጌታ ነው። እነዚህን እውነተኞቹን እረኞች ለይተን ስናውቃቸው ራሳችንን ከወንበዴና ከሌባ እረኛ መጠበቅ እንችላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። የእውነተኛና የትክክለኛ እረኛ ምሳሌ የሆነልን ታላቁ እረኛ ብሎ መጽሐፍ ቅዱሳችን የሚናገረው ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ኢየሱስ ምሳሌ ያሉ እውነተኛ ነቢያቶች፣ እውነተኛ አስተማሪዎች፣ እውነተኛ ሐዋርያቶችና እውነተኛ እረኞች በዘመናችን አሉ። አያችሁ፣ ብዙ ስለ ሐሰተኞች ነቢያቶች ስናወራ፣ ብዙ ስለ ሐሰተኞች ሐዋርያቶችና እረኞች ስናወራ እውነተኞቹ እንዳሉ መዘንጋት ስለሌለብን እውነተኞቹን የምንረዳበት፣ እውነተኞቹን የምንፈትሽበት፣ እውነተኞቹን የምንመረምርበት እግዚአብሔራዊ ቃል የእግዚአብሔር ቃል ሚዛን አለን ማለት ነው። ክብር ለጌታ ይሁን። ስለዚህ በበሩ የሚገባ ግን የበጎች እረኛ ነው ብሎ መጽሐፍ ቅዱስ ይናገራል። በር ማለት ምን ማለት ነው? በመጽሐፍ ቅዱሳችን መሰረት በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ክርስቶስ ሲናገር እኔ እውነት፣ ሕይወት፣ መንገድ ነኝ አለ። ሌላ ቦታ ላይ ደግሞ ምን አለ ኢየሱስ ክርስቶስ? እኔ በር ነኝ አለ። ኢየሱስ ጌታ ነው። ኢየሱስ ምንድን ነው? በር ነው። በኢየሱስ በኩል እውነት በሆነው በኢየሱስ በኩል የማይመጣ እረኛ፣ እውነት በሆነው በኢየሱስ በኩል የማይገባ እረኛ እሱ ትክክለኛ እረኛ አይደለም። እኔ አይደለም ያልኩት፣ መጽሐፍ ቅዱሳችን ሲናገር እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚመጣ እርሱ ሌባ ወንበዴም ነው። ሌላ መንገድ እንዳለ አሳያችኋለሁ። መጽሐፍ ቅዱስ ሌላ መንገድ የሚለው የትኛውን እንደሆነ አሳያችኋለሁ። አሁን ግን በር ስለሆነው ትክክለኛ መግቢያ ስለሆነው ለክርስቲያኖች ለእረኞች ወደ በጎች በረት ለመግባት ክርስቲያኖች ወደ ተሰበሰቡበት ስፍራ ለመግባት በር ስለሆነው ስለ ኢየሱስ ላውራችሁ። ኢየሱስ ምን አለ? እኔ በሩ ነኝ አለ። በሩ ኢየሱስ ከሆነ በዮሐንስ 14:6 መሰረት ኢየሱስ ምንድነው? እውነት ነው፣ ሕይወት ነው፣ መንገድ ነው።
አያችሁ፣ እረኛ ወደ በጎች በረት ሲገባ እውነትን ይዞ ካልመጣ፣ ሕይወትን ይዞ ካልመጣ፣ መንገድ የሆነውን ወይንም በር የሆነውን ኢየሱስን ተጠቅሞ ካልገባ ትክክለኛ እረኛ አይደለም ማለት ነው። ለምንድን ነው ይህንን ሁሉ ማወቅ ያለብን ካላችሁ ብዙ ሐሰተኛ ነቢያቶች ወደ በጎች መንጋ እየገቡ እንዳለ መጽሐፍ ቅዱስ ስለነገረ ነው። ኢየሱስ ጌታ ነው። ይህንን ትምህርት የማንንም ሰው እምነትና ቤተ እምነት ለመምታት አንማርም። የምንማረው በጎችን ለመጠበቅ ነው። እግዚአብሔር በልቤ ላይ እንዳስቀመጠና እንዳከበደ መጠን እናንተን እየወደድኩና እያከበርኩኝ የሚሰሙኝን ሁሉ ለማዳን እግዚአብሔር ያስተማረኝን ትምህርት ወደ እናንተ ይዤ እመጣለሁ። ስለዚህ በዚህ ነገር ላይ ብዙ ከመናገር የተነሳ፣ ስለ ሐሰተኛ ነቢያቶች ከማውራት የተነሳ እውነተኛ ነቢያቶች፣ እውነተኛ አስተማሪዎች፣ እውነተኛ እረኞች የሉም የሚባል እሳቤ ላይ እንዳንደርስ በበሩ የሚገቡ፣ ለሕዝቡ የሚራሩ፣ ለበጉ የሚራሩ፣ እውነትን የተሞሉ እረኞች እንዳሉ መጽሐፍ ቅዱስ ይናገራል። ስለ ሌላኛው መግቢያ፣ ስለ በሩ ኢየሱስ እንደሆነ ካወቅን፣ እውነተኛው እሱ እንደሆነ ካወቅን በበሩ የማይገባ ብሎ ያለው ሌላ መግቢያ አለ ወይ? ያንን ነው መጽሐፍ ቅዱሳችን እንዲነግረን የምንፈልገው። ሌላ መግቢያ አለ ወይ? ከበሩ ሌላ፣ እውነት ከሆነው ከኢየሱስ ሌላ ወደ በጎቹ መንጋ ወደ በረታቸው የሚገባበት ሌላ መንገድ አለ ወይ ካላችሁ መጽሐፍ ቅዱሳችን አዎ ይለናል። ምንድን ነው መግቢያው? ምንድን ነው መግቢያው ካልን በገላትያ 2:4 ላይ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው፣ ተመልከቱ፣ በበሩ አይደለም የገቡት እነዚህ ሰዎች፣ ባሪያዎች ሊያደርጉን በክርስቶስ ኢየሱስ የተቀበልነውን አርነት ሊቃወሙና ሊያጠፉ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ ብሎ ይናገራል። ሾልከው የሚገቡ፣ በበሩ የማይገቡ፣ ኢየሱስ ክርስቶስ ባዘጋጀላቸው እውነትና የመንግስት ቃል ላይ ያልተመሰረቱ፣ ብዙ መግቢያ ያላቸው፣ የሚሾልኩበት ነገር ያላቸው ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። መግቢያው ኢየሱስ ነው፣ በሩ ነው። እሱ ነገርኳችሁ። መግቢያ ካልሆነ የሚሾልኩበት ሌላ መንገድ አለ ማለት ነው። ኢየሱስ ያድናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ ደግመን ተመሳሳይ ሌላ መሽሎኪያ እንመለከታለን። መሽሎኪያ በር በሆነው በኢየሱስ ክርስቶስ የማይገቡ ወደ በጎች መንጋ የሚገቡ ሰዎች አሉ። ያንን ነገር ደግሞ ላሳያችሁ። ወደ ቤቶች ሾልከው እየገቡ፣ ወዴት? ወደ በጎች ቤት እየገቡ በኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁል ጊዜ የተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሴቶችን፣ ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸው ብሎ ይናገራል። አሁንም እዚህ ጋር ምን አለ? ሌላ መሽሎኪያ አለ። ሶስተኛውና መሽሎኪያ ሐሳብ መጽሐፍ ቅዱሳችን የሚያሳየን ይሁዳ መልእክት ነው። የይሁዳ መልእክት ምዕራፍ 1 ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና፣ ይገባሉ አይደለም። ተመልከቱ። ከብዙ ጊዜ በፊት ለዚህ ፍርድ፣ ፍርድ ነው፣ ፍርድ ነው። ለፍርድ የተጻፉ ሰዎች ምን ብለዋል? ሾልከው already ገብተዋል፣ በመካከላችሁ ናቸው ያሉ። ስለዚህ ስለነዛ ስለሾለኩት ሰዎች ከምናወራ ይልቅ ስለ እውነተኞቹ ሰዎች ስናወራ የሾለኩትን ሰዎች መለየት እንችላለን። እውነተኞቹ ስለነዛ አይወራም ማለት አይደለም። ብዙ ሰዎች አሁን ስለ ሐሰተኞቹ ነቢያት አታወራ፣ ይወራል። ለምን? መጽሐፍ ቅዱስ ካወራ እኛም እናወራለን። አሁን ግን ይሄ የሚያወራው ስለ እውነተኞቹ ነቢያት ነው። ስለ እውነተኞቹ እረኞች ነው። ስለ እውነተኞቹ ሐዋርያት ነው። እውነተኞቹ የሚገቡት በበሩ ነው። እውነተኞቹ በበሩ ከገቡ፣ እውነተኞች ያልሆኑት ደግሞ ብዙ መሽሎኪያ ያላቸው፣ መሽሎኪያ ያላቸው የሰዎችን ሐሳብ ተጠቅመው፣ የሰዎችን ፈቃድ ተጠቅመው እግዚአብሔራዊ ባልሆነ መንገድ፣ እውነት በሌለበት መንገድ፣ ኢየሱስ ባልሆነ፣ አያችሁ፣ በሩ ኢየሱስ ነው ብያችኋለሁ። ኢየሱስ ደግሞ እውነት ነው በእውነት ቃል ላይ ሳይመሰረቱ የሚመጡ ሰዎች አሉ። ስለዚህ እነዚህን ሰዎች ለመለየት የክርስቶስ ኢየሱስን እውነተኛ እረኞች ይመጡበታል የተባለው መንገድ ልናውቅ ይገባናል። ስለዚህ ኢየሱስ ምን አለ እዚህ ቦታ ላይ? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው አለ። ኢየሱስ ጌታ ነው። አያችሁ፣ በአዲስ ኪዳን እረኛችን ኢየሱስ ክርስቶስ ነው። መዝሙረኛው ሲናገር ገና በብሉይ ኪዳን ያንን ነገር አርቆ ተመልክቶ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እያለ ይናገራል። ኢየሱስ ጌታ። እግዚአብሔር ምናችን ነው? እረኛችን ነው። ዛሬ ታዲያ እግዚአብሔር እረኛችን ከሆነ ሌላ እረኛ ለምን አስፈለገን ብላችሁ ለምትሉ ሰዎች ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይላል። ስለዚህ በውክልና የክርስቶስ ኢየሱስን በምድር ላይ የነበረ የሰራውን ስራ የሚሰሩ ተወካዮች አሉ። ለዚህ ነው መጽሐፍ ቅዱስ ሲናገር ጌታዬ እስከሚመጣ ድረስ ይቆያል ብሎ ባሮች ወንድሞቹን ሊመታ ቢጀምር የእረኞች አለቃ ባላሰባት ጊዜ ይገለጣል፣ የዚያንም ሰው እድል ፋንታ ከነፍሰ ገዳይና ከአረመኔዎች ጋር ያደርግበታል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እረኛ ወኪል እረኛ አለ። የእረኞች ደግሞ አለቃ ኢየሱስ አለ፣ ይገለጣል። የዚያን ጊዜ ኢየሱስ ክርስቶስ ሲገለጥ ይሄ እረኛ ጌታዬ እስከሚመጣ ይቆያል ብሎ ከባልንጀሮቹ ጋር ቢበላና ቢጠጣ ቢሰክር ቢዘፍን ደግሞ ባልንጀራ ባሮቹን ሊመታ ቢነሳ ይላል። አያችሁ፣ ዛሬ በእረኝነት ስፍራ የተቀመጡ ሰዎች አሉ። እነዚህ ሰዎች የእግዚአብሔርን አደራ በአግባቡ ካለመወጣታቸው የተነሳ ኢየሱስ አይመጣም ይቆያል ብለው የራሳቸውን comfort፣ መጠጥ፣ መዝናናት፣ መደሰት የሚለው ስለ comfort ነው የሚያወራው እንጂ literally የአልኮል መጠጣት አይደለም። ሊጠጣ ቢነሳ፣ ሊዘፍን ቢነሳ፣ ከባልንጀሮቹ ጋር ቢሰክር፣ ደግሞስ ባልንጀራ ወንድሞቹን ባሮቹን፣ እሱም ባሪያ ነው፣ ነገር ግን የእሱን ቢጤ ባሪያዎቹን እግዚአብሔር በውክልና የሰጠውን ኃላፊነት ረስቶ እሱ ከፍ እንዳለ ተሰምቶት ከበታቹ ያሉትን ሰዎች ለመግረፍ ለመምታት ቢነሳ ብሎ መጽሐፍ ቅዱስ ይናገር። የእረኞች አለቃ ባላሰባት ጊዜ ተመልከቱ። እዚህ ቦታ ላይ በዋናነት የማወራው ስለ እረኞች አለቃና ከአለቃው በታች ደግሞ ሌሎች እረኞች በኃላፊነት የተቀመጡ ሰዎች እንዳሉ የሚያሳይ ክፍል ስለሆነ ብቻ። ስለዚህ ወገኖች እረኛችን ኢየሱስ ነው። ኢየሱስ እረኛችን ሆኖ ሳለ በውክልና የተቀመጡ በዘመኑ ክርስቶስ ኢየሱስ ከፍ ከፍ ባለ ጊዜ ምርኮን ማርኮ ለቤተ ክርስቲያን የሰጣቸው ጸጋን የተሞላባቸው አስተማሪዎች፣ እረኞች፣ ነቢያቶች አሉ። እነዛን ነቢያቶች ማወቅ አለብን። አያችሁ፣ ስለ ሐሰተኛ ነቢያቶች እያወራን እውነተኞቹን መርሳት የለብንም። ስለ ሐሰተኛ አስተማሪዎችና እረኞች እያወራን እውነተኞቹን መርሳት የለብንም። እውነተኞቹ በበሩ ይገባሉ። ዛሬ ትንሽ ነገር ነው የማሳያችሁ። Character፣ ስለ character ላሳያችሁ። የእውነተኞቹን ባህሪ፣ የእውነተኞቹን እረኛ ባህሪ ልንገራችሁ። ኢየሱስ ለዘላለም ጌታ ነው። እነዚህን እውነተኞች ጳውሎስ ሲናገር እንደነዚህ ያሉትን ልታውቋቸው ይገባል። ሊታወቁ የሚገባቸው በመልካም ምግባር የተመሰከሩ የክርስቶስ ኢየሱስ የባህሪው ነጸብራቅ የሆኑ ክርስቶስ ኢየሱስ እንዳደረገ የሚያደርጉ እውነተኛ ነቢያቶች አሉ። ስለዚህ እነዚህ ሊታወቁ ይገባቸዋል። እነዚህ ነፍሳቸውን ስለ በጎች የሚያኖሩ እረኞች ሊታወቁ ይገባቸዋል። ኢየሱስ ክርስቶስ ምን አይነት እረኝነትን አደረገ? በምድር ላይ ሲመላለስ ኢየሱስ ክርስቶስ እንዴት ሕዝቦቹን ጠበቀ? እንዴት በጎቹን ጠበቀ? የሚለውን ከዚሁ ምዕራፍ ሳንወጣ ዮሐንስ ወንጌል ምዕራፍ 10 ላይ ቆመን አንዳንድ ነገሮችን ከእናንተ ጋር ልነጋገር እወዳለሁ። ኢየሱስ ጌታ ነው። እንደው ዝም ብዬ ቀጥዬ እየወረድኩኝ ባነበው ደስ ይለኛል። ቁጥር 2 ላይ ነው የቆምኩት። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ኢየሱስ ለዘላለም ጌታ ነው። ምን ይላሉ? ድምፁን ያውቁታልና ይከተሉታል ይላል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። የማያውቁትን ድምፅ፣ እንግዳ የሆነውን ድምፅ፣ እግዚአብሔራዊ ያልሆነውን ድምፅ፣ እውነት የሌለበትን ድምፅ ሰዎቹ እነዚህ በጎች ምን ይላሉ? ይሸሻሉ። የሚያውቁት አንድ ድምፅ ነው። እሱም የነፍሳቸው እረኛና አለቃ የሆነው ኢየሱስ ክርስቶስን ነው የሚያውቁት። እነዚህን ይከተላሉ። ኢየሱስ ጌታ ነው። ልንከተለው የሚገባን እውነተኛውን እረኛ ነው። ኢየሱስ የለም በምድር ላይ፣ ባይኖርም የእሱን ወኪሎች፣ የእሱን ባህሪ፣ የእሱን character የለበሱ ከፍ ከፍ ባለ ጊዜ ምርኮን ማርኮ ስልጣኑን ወስዶ ትቶት የመጣውን ክብር ተቀብሎ ማለት ነው። ኢየሱስ ክርስቶስ ክብር ነበር ወደ ምድር ከመምጣቱ በፊት። ያንን ክብር ሲያገኝ ምርኮን ሲማርክ የተወሰደበት፣ ምርኮ ማለት የተነጠቅነው ወይንም ደግሞ ከኛ ጋር የነበረ ከኛ ጋር ያልሆነ ነገር ማለት ነው። ኢየሱስ ስልጣን ነበረው። ተነጥቆ እንደመናጠቅ ሳይሆን ትቶት የመጣውን ነገር ሲገናኘው፣ ያንን ክብር ሲያገኝ፣ ያንን ስልጣን ሲያገኝ፣ የአምላክነቱን ክብር ሲቀበል ምርኮን እንዳገኘ መጽሐፍ ቅዱስ ይናገራል። ለምን? የሱ ነበረ፣ አሁን ተመልሶ የሱ ሆነ ስልጣኑ። ስልጣኑን ሲያገኝ ለእረኞች ለቤተ ክርስቲያን ስልጣንን ሰጠ። ለቤተ ክርስቲያን ሹመትን ከፍ ከፍ ባለ ጊዜ ምርኮን ማረከ ይልና ለቤተ ክርስቲያንም ስጦታን ሰጠ ይላል። ያ የተሰጠው ስጦታ፣ ለቤተ ክርስቲያን የተሰጠው ስጦታ እረኞችን፣ አስተማሪዎችን እንደዚህ እንደዚህ ያለ ኤፌሶን 4 ላይ ሄዳችሁ መመልከት ትችላላችሁ፣ ይናገራል። ለቤተ ክርስቲያን ምርኮን ማርኮ ኢየሱስ ክርስቶስ ስጦታን ሰጥቷል። እነዚህ የቤተ ክርስቲያን ስጦታዎች ናቸው። እነዚህ የቤተ ክርስቲያን የህዝቡ እረኞች፣ የህዝቡ መጋቢዎች፣ የህዝቡ ነቢያቶች ለህዝቡ መጠቀሚያ የሚሆን ጸጋ download የተደረገባቸው ሰዎች ናቸው። ኢየሱስ ለዘላለም ጌታ ነው። ይህንን ነገር miss ማድረግ የለብንም። አንዳንድ ሰዎች ስለ ሐሰተኛ ነቢያት በምናገርበት ጊዜ ምን አለ ነቢይነትን ባንቀበል። No, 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 no። ኢየሱስ ምርኮን ሲማርክ the most important thing ብሎ፣ the most important ነው ብሎ የማረከና የሰጠን ነገር እነዚህ ነው። ስለዚህ ሰይጣን ዋና ሐሳቡ እውነተኞቹን እንዳንጠቀም ነው። እውነተኞቹን ነቢያቶች፣ እውነተኞቹን እረኞች፣ የክርስቶስ ኢየሱስ የባህሪ ነጸብራቅ የሆኑትን እንዳንጠቀም ነው forged ኦችን የላከው። አሁን የምንለይበት ነገር ተፈጥሯል። ኢየሱስ ጌታ ምንድን ነው? ቃሉ። በምንድን ነው የምንለያቸው? በቃሉ እንለያቸዋል። እውነተኞቹን ተቀብለን ልንጠቀምባቸው ይገባል። እውነተኞቹን ነቢያቶች፣ እውነተኞቹን እረኞች፣ እውነተኞቹን ሐዋርያቶች ልንጠቀምባቸው ይገባል። ይሄ የክርስቶስ ኢየሱስ ስጦታ ነው። እኔ እንኳን በሰውኛ ስጦታን ብሰጣችሁ መናቅ የለባችሁ። ሰው የሰጣችሁን ስጦታ በክብር ታስቀምጣላችሁ። የክርስቶስ ኢየሱስ ስጦታ የከበረ ነው። ዛሬ ሰይጣን የክርስቶስ ኢየሱስን ስጦታ፣ ለቤተ ክርስቲያን የሰጠውን ስጦታ እንድናቃልል፣ እግዚአብሔር የሰጠንን privilege እንዳንጠቀም አስመስሎ ሰባሪዎችን፣ ተኩላዎችን የበግ ለምድ እያስለበሰ አስገብቷል። ዛሬ ግን እነግራችኋለሁ፣ እኔ ልንገራችሁ፣ በእግዚአብሔር ስም ልለምናችሁ፣ እውነተኞች ነቢያቶች አሉ። ያ የከበረ የእግዚአብሔር ስጦታ ነው። ያ የከበረ የክርስቶስ ኢየሱስ ስጦታ ነው። ሃሌሉያ። ስለዚህ ምን አለ? ያውቁኛል። ሌላ ድምፅ ሲሰሙ አይሄዱም፣ ወደ ሌላ ቦታ ላይ አይሄዱም። ለምን ሲባል ድምፄን ያውቃሉ። ዛሬ ለእግዚአብሔር ሕዝብ የምመኘው አንድ ትልቅ ነገር የክርስቶስ ኢየሱስን ድምፅ ማወቅ ነው። ኢየሱስ እውነት ነው። ኢየሱስ ጽድቅ ነው። ኢየሱስ ቅድስና ነው። ኢየሱስ በመንፈስ ቅዱስ የሆነ የዘላለም እረፍትና ደስታ ነው። ስለዚህ ክርስቶስ ኢየሱስን ስናውቅ ድምፁን እናውቃለን። ኢየሱስ ለምን መጣ? ኢየሱስ ክርስቶስ የመጣው ለልብሴ ነው፣ ለምግቤ ነው አይደለም፣ ለዘላለም ኪዳን ነው። ስለዚህ focus የምናደርገው እንደ ክርስቶስ ኢየሱስ አስተምህሮ በዘላለም ነገራችን ላይ ነው focus የምናደርገው። ሌላ ተጨማሪ ነገሮችን ተከትለን ከእግዚአብሔር መንግስት አንጎድልም። Focus እናደርጋለን። ምንድን ነው focus ኣችን? የዘላለም ድህነት፣ የዘላለም ሕይወት፣ በክርስቶስ ኢየሱስ የተሰጠን የእግዚአብሔር ልጅነት ስልጣን። ሰይጣን የፈለገ ቢዋጋችሁ ታውቃላችሁ፣ ድህነታችሁን ሊነካ አይችልም። ደህንነታችን በእግዚአብሔር እጅ ነው። ለዚህ ነው ዘላለማችንን እያሰብን፣ የእግዚአብሔርን መንግስት እያሰብን በማይመች ሁኔታ ውስጥ እንኳን ብናልፍ እግዚአብሔርን እናከብራለን። ለምን ሲባል ሰይጣን እጁን ሰንዝሮ የማይደርስበት ደህንነት በእግዚአብሔር እጅ ውስጥ ለኛ አለ። ኢየሱስ ለዘላለም ጌታ ነው። ወገኖቼ እንዳትሸወዱ፣ እንዳትሸወዱ። የእግዚአብሔር ስጦታ አይጣልም። የእግዚአብሔር ስጦታ የከበረ ነው። የሰውን ስጦታ አክብረን የምናስቀምጥ ከሆነ የክርስቶስ ኢየሱስ ስጦታ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ የሚለው ቃል የታመነ ነው። የሰው ስጦታ የሚከበር ከሆነ የጌታ ስጦታ ደግሞ እጅግ የሚከበር ነው። ለዚህ ነው ነቢያቶቻችን ትክክለኛዎቹን የምንወዳቸው፣ የምናከብራቸው፣ የምናቀርባቸው ስጦታዎቻችን ስለሆነ። አንድ ፕሮግራም አለ እህታችን ሄደን ኃይሉ የምታዘጋጀው ስጦታዎቻችን የሚል፣ በእውነት በጣም ደስ የሚል ስጦታ።
እግዚአብሔር ይባረክ። ለእኔ እግዚአብሔር ከሰጠኝ ቁሳዊ ነገር በላይ ትልቅ ስጦታ የምለው በቅርቤ ያሉትን ሰዎች ነው። እነዚህን ሰዎች እንደ እግዚአብሔር ስጦታ አክብሬ ካልተቀበልኳቸው ከእግዚአብሔር ዘንድ የማገኘው ነገር የወረደ ይሆናል፣ ወይንም ደግሞ በሙሉ መጠቀም አልችልም። የእግዚአብሔርን ነገር በሙላት ለመጠቀም የእግዚአብሔርን ስጦታ በአቅራቢያችን ያሉ ሰዎችን፣ እውነተኞቹን ሰዎች በእግዚአብሔር ቃል መዝነን ልንቀበላቸው፣ ልንወዳቸው፣ ልናገለግላቸው፣ ደግሞም ልናከብራቸው ይገባል። ኢየሱስ ጌታ ነው። ይህን ነው በዋናነት ዛሬ ላወራ የመጣሁት ስለ እውነተኞቹ ነቢያት ነው። እውነተኞቹን ነቢያት ባንቀበል የሚባል ነገር የለም። እንዴት ሰው የእግዚአብሔርን ስጦታ ባልቀበል ብሎ ያስባል? የለም። የእግዚአብሔርን ስጦታ ልንቀበል ይገባናል። የእግዚአብሔር ስጦታ የከበረ ነው። የሰው ስጦታ እንኳን የከበረ ከሆነ የእግዚአብሔር ስጦታ እጅግ የከበረ ነው። እነዚህ ስጦታዎቻችን ናቸው። ኢየሱስ ጌታ ነው። Okay፣ ቀጥዬ ላንብብ። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በኋላቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ ያውቃሉና። Okay, sorry፣ የሌሎችንም ድምፅ አያውቁምና። አያችሁ፣ ከሌሎች ድምፅ የምንሸሸው እንግዳ ስለሆነ ነው። እንግዳ ድምፅ ስንሰማ፣ እግዚአብሔራዊ ያልሆነ ድምፅ ስንሰማ፣ ኢየሱስ የሌለበት፣ እውነት እውነት የማይሸት፣ መንፈስ መንፈስ የማይሸት፣ ስጋ ስጋ የሚሸት ድምፅ ስንሰማ የምንበረግገው የምንሸሸው ስለማናውቀው ነው። አያችሁ፣ ዛሬ የምለምናችሁ አንድ ነገር ብቻ ነው። የማታውቁትን ድምፅ፣ እግዚአብሔራዊ ያልሆነን ድምፅ፣ መንፈስ መንፈስ የማይሸት ድምፅ ተከትላችሁ እንዳትሄዱ። አያችሁ፣ ስሜ ሳሙኤል ከሆነ ሳሙኤል ሲለኝ የአባቴ፣ አሁን የስጋ አባቴ አለ። የስጋ አባቴን ድምፅ ከመሞቱ በፊት ሲጠራኝ አውቀዋለሁ። ቤተሰባችሁ ውስጥ ያለ ሰው የሚጠራችሁን ድምፅ ታውቁታላችሁ። ድምፁ የሚታወቅ ድምፅ ነው። ኢየሱስ ለዘላለም ጌታ ነው። ድምፁ ሲጠራችሁ ሳሙኤል ብቻ ስለሆነ አቤት ብዬ አልሄድም። ለምን? የማውቀው ድምፅ ማን ነው የሚጠራኝ? ይሄ እንግዳ ድምፅ ነው። እንግዳ ድምፅ እንዴት ሊጠራኝ ይችላል? ለመንፈሴ የማይነገር፣ መንፈሴን የማይገዛ፣ recognize የማላደርገውን ድምፅ ተከትዬ እንዴት እሄዳለሁ? ዛሬ በእግዚአብሔር ስም የምለምናችሁ እንግዳ ድምፅ ተከትላችሁ አትሂዱ። እንግዳ ድምፅ፣ የማታውቁትን ድምፅ እንተዋወቃለን አይደል? አሁን ይህንን መልእክት ብዙ ሰዎች ይህንን መልእክት የምትከታተሉ ባታዩኝ እንኳን ድምፄን ሰምታችሁ ኦ ሳሚ እየሰበከ ነው ትላላችሁ፣ ሳሚ እየተናገረ ነው። ለምን? ድምፄን አውቃችሁታል። የኢየሱስን ድምፅ የምናውቀው እንደዚህ ነው። ድምፁ አዲስ ከሆነ ስማችን ስለሆነ ብቻ የተጠራው አቤት አንልም። አያችሁ፣ አንዳንድ ሰው አቤት የሚለው ስሙ ስለተጠራ ነው። አንዳንድ ሰው ሚስጥር ስለተነገረው ነው የሚደነግጠው። No no፣ ስሜም ተጠራ ሚስጥርም ተነገረኝ፣ ዋናው ድምፁ ነው። ድምፁ የእግዚአብሔር ነው ወይ? ድምፁ እግዚአብሔር ነው ወይ? አንዳንድ ጊዜ አጋጥሟችሁ ከሆነ ኢትዮጵያ የሆነ ጭር ባለ ቦታ ላይ ድምፅ ሲጠራ፣ ስማችሁ ሲጠራ አቤት አትሉ። የማታውቁት ድምፅ ከሆነ ማን የጠራኝ ብላችሁ ስታስቡ የሆነ የሚባል አባባል ነበር። የማርያምን ብቅል እየፈጨው ነው ምናምን ይባል፣ በተለምዶ ነው የሚባለው ያ ነገር በነገራችን ላይ። እና ሰይጣን ነው የጠራ፣ የማርያምን ብቅል እየፈጨው ነው በል የሚባል አይነት አባባል ነበር። ወገኖቼ ለማናቀው ድምፅ ሁሉ አቤት ካልን፣ የማናቀውን ድምፅ ሁሉ ከተከተልን፣ ድንቅና ታምራት ስለሆነ፣ ሚስጥር ስለተነገረ፣ ሌላ ሌላ ነገር ስለሆነ ግር ብለን የምንሄድ ከሆነ ወገኖቼ የሚጠራንን ማንነት ሳናውቅ ለማናውቀው ድምፅ የምንጓዝ ከሆነ ለወንበዴዎቹ ኢየሱስ ክርስቶስ እዚህ ቦታ ላይ እንደተናገረው በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው ስላለ ለወንበዴና ለሌባ ታልፈን እንሰጣለን። ስለዚህ ወገኖቼ ድምፁን ምን ማለት አለብን? ማወቅ አለብን። የኢየሱስ ድምፅ በእኛ ዘንድ መታወቅ አለበት። ለምን ሲባል እሱ እረኛችን ነው። ኢየሱስ ለዘላለም ጌታ ነው። Okay፣ አያውቁምና ብዬ ነው ያቆምኩት። ከቁጥር 6 ጀምሬ ያነበዋል። ኢየሱስ ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። አያችሁ፣ በበሩ የማይገባ ወንበዴ ነው አላቸው። በበሩ የማይገባ ወንበዴ ነው ሲላቸው ምንድን ነው በር? በሩ እኔ ነኝ።
በእኔ የማይገባ፣ በእውነት የማይመጣ፣ በጽድቅ የማይመጣ። ኢየሱስ ክርስቶስ ስለ ራሱ ሲናገር እዚህ ጋር በር ነኝ ነው ያለው አይደል? ያንን ሐሳብ ሄጄ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አያችሁ፣ ወደ ኢየሱስ ወደ እግዚአብሔር አብ ለመድረስ ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። አያችሁ፣ በእውነት የማይመጣ፣ በእውነት የማይነገር፣ እውነትን የማያመጣ አገልጋይ፣ እውነትን የማይናገር አገልጋይ በክርስቶስ ኢየሱስ አልመጣምና የፈለገ ከሰማይ እሳት ቢያወርድ ትክክለኛ እረኛ አይደለም። ሾልኮ ነው የገባው። በሐሳብሽ ሾልኮ ነው የገባው። በተለያየ አይነት መንገድ እናንተን የሚደርሱበት አቅም አላቸው። ለምን ሲባል የምንኖረው በዚህ ዓለም ስለሆነ፣ በዚህ ዓለም ውስጥ የተለያየ መረጃዎች ስላሉን፣ የኛ ነገር ለሰዎች ድብቅ ስላልሆነ በሚታወቀው ነገራችን ይመጣል። ኢየሱስ ያለው የሚመጣው በእኔ በኩል ነው። እኔ ደግሞ እውነት ነኝ፣ እኔ ደግሞ ሕይወት ነኝ፣ እኔ ደግሞ መንገድ ነኝ አለ። Okay፣ ልመልሳችሁ ወደዛው ሐሳቤ። 10ኛው ምዕራፍ 10 ላይ ነኝ ያለሁት። ዮሐንስ ወንጌል ምዕራፍ 10 ላይ ነኝ ያለሁት። ስለዚህ በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። እኔ ነኝ በሩ፣ ከእኔ ሌላ የለም፣ ከኢየሱስ ሌላ የለም። ለዚህ ነው ወንጌላችን ኢየሱስ ኢየሱስ፣ እሱ እንደተናገረ፣ እሱ እንዳደረገ፣ እሱ እንደወጣ፣ እሱ እንደገባ፣ እሱ እረኝ በጎቹን እንደጠበቀ ልናደርግ የሚገባው መንገድ ይሄ ነው። ተመልከቱ። ዋና ሐሳብ ዛሬ ልነካው የምፈልገው ዋና ሐሳብ አለ። የክርስቶስ ኢየሱስ የእውነተኛው እረኛ የእረኞች አለቃ የሆነው character አለ። እሱን character የማይከተል ማንኛውም አይነት እረኛ በበሩ የገባ እንዳልሆነ ላሳያችሁ እወዳለሁ። ምናልባት ሁለትና ሶስት ጥቅስ ከዚህ በኋላ እናገራለሁ። ይህንን ነገር ጨርሼ ቶሎ ማለፍ አለብኝ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣው። መልካም እረኛ እኔ ነኝ። ሃሌሉያ! ኧረ አሜን አሜን። መልካም እረኛ ኢየሱስ ነው። አሜን ይባላል። ለዚህ መልካም እረኛ ኢየሱስ ነው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ሃሌሉያ! መልካም እረኛ ምን ነፍሱን ስለ በጎቹ ያኖራል። ወገኖቼ ይሄ ነገር ነው በጣም በዋናነት ልናገር የምፈልገው። ኢየሱስ ክርስቶስ እረኛ ሆኖ አለፈ፣ ሄደ፣ ለቤተ ክርስቲያን ስጦታን ሰጠ። እረኞች አሉ ዛሬ። እነዚህ እረኞች መለያቸው ኢየሱስ ክርስቶስ እንደነገረን ዋነኛ መለያው ነፍሱን ስለ በጎቹ የሚያኖር ነው እንጂ በጎቹን የሚበላና የሚያስበላ አይደለም። ስለዚህ ስለ እውነተኞቹ ነቢያቶች እንነጋገር አልተባለም? አዎ፣ ነፍሱን ስለ በጎቹ ያኖራል። ነፍሱን ስለ በጎቹ ይሰጣል። ነጣቂ ሲመጣ ትቶ አይሸሽም፣ አይሮጥም፣ አይሮጥም። ቀጥዬ ላንብብላችሁ። እረኛ ያልሆነው በጎቹ የእርሱ ያልሆኑት ሞያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ብሎ ይናገራል። Wow! ተመልከቱ። እረኝነት እያደረገ ነበረ። ልክ እንደ ኢየሱስ እያስወጣ እያስገባ ነበረ። በኋላ ላይ ግን በላተኛ ሲመጣ፣ ተኩላው ሲመጣ እግሬ አውጭኝ ብሎ ይፈረጥጣል። ከተኩላው ጋር አይጋፈጥም። አደጋ ነገር ሲመጣ አይጋፈጥም። አያችሁ፣ ችግር ሲመጣ አይጋፈጥም። የእናንተን risk መውሰድ አይፈልግም። ለእናንተ መሞት አይፈልግም። የእናንተን ጉዳት፣ የእናንተን ጥፋት፣ የእናንተን ስድብ መሸከም አይፈልግም። ብትደክሙ እናንተን ትቷችሁ ነው የሚሄደው። ራሱን ነፍሱን ስለ በጎቹ ማኖር የሚችል መልካም እረኛ ኢየሱስ ብቻ ነው። ሃሌሉያ! ስለዚህ ነው ኢየሱስ ክርስቶስ እውነተኛ እረኛ ነው። ከሱ ሌላ፣ ከሱ እረኝነት መልክ ሌላ ሌላ እረኝነት ትክክል አይደለም ብለን የምንጮህ ለዛ ነው። ኢየሱስ መልካም እረኛ ነው። መልካም ከሆነ ምን ያደርጋል? ነፍሱን ስለ በጎቹ ያኖራል ብሎ መጽሐፍ ቅዱስ ይናገራል። Okay፣ ቁጥር 13 ላንብብላችሁ። ሞያተኛ ስለሆነ ለበጎቹም ስለማይገደው ሞያተኛው ይሸሻል። ሞያተኛ ነው፣ ቅጥረኛ ነው። የእሱ አይደሉም በጎቹ። ችግር የለበትም። የእሱ ኢኮኖሚ አይጎዳም። የእሱ ነገር አይነካም። ዋናው ነገር ነፍሱ ነው። ዋናው ነገር ምቾቱ ነው። ዋናው ነገር ድሎቱ ነው። ስለዚህ ትቶ ይሸሻል ብሎ መጽሐፍ ቅዱስ ይናገራል። መቼ ችግር ሲመጣ፣ መቼ አበሳ ሲመጣ፣ መቼ በእናንተ ምክንያት የሚበላ ሲመስለው፣ መቼ በእናንተ ምክንያት የሚጠቃ ሲመስለው፣ ይሄ ሞያተኛ እረኛ ትቶ ይፈረጥጣል ብሎ መጽሐፍ ቅዱስ ይናገራል። They don't care። ብትበሉ ግድ የላቸውም።
ወጥታችሁ ጌታን ትታችሁ ብትሄዱ ግድ የላቸው፣ አሳልፈው ይሰጧቸዋል። ለአውሬ፣ ለተኩላ፣ ለበላተኛው አሳልፈው ይሰጧቸዋል። ኢየሱስ ግን መልካም እረኛ ነው። ዛሬም በዚህ ዘመን እውነተኛ እረኞች አሉ ወይ? አሉ ወይ? ተመልከቷቸው፣ በቃሉ ፈትኗቸው። እነዛ የቤተ ክርስቲያን ስጦታዎች ናቸው። እነዚህ እውነተኞች እረኞች በክርስቶስ ኢየሱስ መልክ የተገለጡ ነፍሳቸውን ስለ በጉ የሚያኖሩ እውነተኞች እረኞች ናቸው። እውነተኛ አባቶች ናቸው። እውነተኛ መጋቢዎች ናቸው። እውነተኛ ነቢያቶች ናቸው። በመካከላቸው የተራበ የታመመ ሰው እያለ ለራሳቸው ምቾት የሚፈልጉ አይደሉም። መኪና ካልገዛችሁልኝ የሚሉ አይደሉም። ማን ነው የተራበ? ማን ነው የታመመ? ማን ነው የደከመ የሚሉ እረኞች ናቸው። ከእናንተ ይልቅ ስለ ራሳቸው ሊያስቡ አይችሉም። ከአፋቸው ነጥለው የሚያጎርሱ ናቸው እንጂ ከእናንተ ላይ ቀምተው ሀብትን የሚያካብቱ አይደሉም። ይሄ የእውነተኛ ባህሪ፣ የእውነተኛ እረኛ ባህሪ አይደለም። ስለዚህ ወገኖቼ እውነተኛ እረኛ ነፍሱን ስለ በጎቹ ምን ይላል? ያኖራል። ይሞታል ማለት ነው። ይሞታል። እሱ ሳይገደል በጎቹ አይወሰዱም። እኔን ግደለኝ እነሱን እንዳትነካ ብሎ ይገደላል። እነሱን እንዳትነካ፣ ደክሟል፣ አዎ፣ አጥፍቷል፣ አዎ፣ ተሳስቷል፣ አዎ፣ እኔ ስለ እሱ ዋጋ ከፍላለሁ፣ እኔ ስለ እሱ እመታለሁ፣ እኔ ስለ እሱ ደቃለሁ፣ እኔ ስለ እሱ እሰደባለሁ ብለው ራሳቸውን የሚያስቀምጡ ናቸው። Wow! ኢየሱስ መልካም እረኛ ነው። የነፍሴ እረኛ ኢየሱስ በመሆኑ እግዚአብሔር ምስክሬ ነው፣ እንዴት እንደምረካ። ወገን ኢየሱስን እረኛ አድርገው። በሰዎች ደክመሃል፣ በሰዎች አዝነሃል፣ በሰዎች አዝነሻል፣ church ቀርተሻል። አዎ ኢየሱስን አድርጊው። ኢየሱስ ያለሽበት ቦታ ይመጣል። ኢየሱሳችን እረኛ ነው። እውነተኛ እረኛ ነው። መልካም እረኛ ነው። Okay፣ አንድ ቁጥር ብቻ ዝቅ ብዬ ላንብብና ወደሚቀጥለው ሐሳቤ ልሂድ። ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 10 ነው አሁን የምትገቡ ሰዎች እያነበብኩኝ ያለሁት። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ኢየሱስ ክርስቶስ እንኳን ሰው ሆኖ በምድር በሚመላለስበት ጊዜ በጎቹን የሚጠብቅበትን ነገር ከአብ ጋር በመተዋወቅ ነው የያዘው። አያችሁ፣ ከአብ አብን ስለማውቀው አብ እኔን ስለሚያውቀኝ በጎቼን አውቃለሁ። አያችሁ፣ ዛሬ እግዚአብሔርን የማያውቁ፣ የእግዚአብሔርን ሐሳብ የማያውቁ፣ በጎቻቸውን ብቻ የሚያውቁ፣ በበጎቻቸው ላይ የተንሳፈፉ እረኞች አሉ። ወገኔ አብን ሳታውቅ ደግሞም አብ አንተን ሳያውቅ እረኛ ልትሆን አትችልም። እግዚአብሔርን ማወቅና በእግዚአብሔር መታወቅ የሚል መልእክት አዘጋጅቻለሁ ብያችኋለሁ። አሁን የሚመጡት እንደወረዱ ለእናንተ የማቀርባቸው ነገሮች ናቸው። አሁን እንደወረዱ በእውነት በጽሁፍ ያዘጋጀሁት እግዚአብሔርን ማወቅና በእግዚአብሔር መታወቅ የሚባል ነገር አለ። ይሄ በእረኞች ዘንድ እርግጥ መሆን አለበት። ኢየሱስ እግዚአብሔር አብን አውቀዋለሁ አለ፣ እሱም እኔን ያውቀኛል አለ። እግዚአብሔርን ማወቅ በእግዚአብሔር መታወቅ ሁለቱ በጣም የሚገርሙ ነገሮች ናቸው። በሚቀጥለው ጌታ በሚረዳኝ ጊዜ አመጣዋለሁ። ያ ነገር ወደ እናንተ መድረስ አለበት። በጣም የከበረ ነገር። ኢየሱስ ምን አለ? አውቀዋለሁ፣ እሱን አውቀዋለሁ። ምንድነው አውቀዋለሁ? በሚቀጥለው ቪዲዮ ጠብቁ፣ suspense አደርጋችኋለሁ። ኢየሱስ ጌታ ነው። በእርሱ መታወቅስ፣ በእግዚአብሔር መታወቅስ፣ እግዚአብሔር የሚያውቀው ማንነት ምን አይነት ነው የሚለው እሱም ሌላ ትምህርት አለው። ሰፊ ትምህርት ነው። በጣም የተባረኩበት ደስ የተሰኘሁበት። ስለዚህ ወገኖች ኢየሱስ ምን አለ? እኔ አብን አውቀዋለሁ እሱም እኔን ያውቀኛል። ስለዚህ በጎቼ እኔን ያውቃሉ አለ። እግዚአብሔር የሌለበት፣ ከእግዚአብሔር ጋር መተዋወቅ የሌለበት፣ እሱ የማያውቀን እኛ እሱን የማናውቀው ሰዎች ለበጎች እረኛ ልንሆን አንችልም። እነዚህን ነው ሾልከው ገቡ የሚላቸው። ኢየሱስ ለዘላለም ጌታ ነው። ወገኖቼ በጣም በጣም ደስ እያለኝ ነው የምነግራችሁ። Okay፣ አንዳንድ ነገሮችን ስለ ክርስቶስ ባህሪ ልንገራችሁ። የእረኛ ባህሪ ምንድን ነው? የእረኛ ባህሪዎችን ነው ከእናንተ ጋር በጣም በስሱ መነጋገር የምፈልገው። ሁለተኛ ቆሮንቶስ ምዕራፍ 8 ላይ አንድ የእረኛ ባህሪ እንመለከታለን። ኢየሱስ ክርስቶስ እረኛ ነኝ ካለ ምን አደረገ? ለበጎቹ ምን አደረገ ሲባል የእረኛን ባህሪ ላጫውታችሁ። የእረኛን ባህሪ ላጫውታችሁ። Okay፣ ቁጥር 9ን ብቻ ላንብብላችሁ። ቁጥር 9 ዋና የምፈልገው ሐሳብ እሱን ብቻ ስለሆነ እናንተ ሙሉን ማንበብ ትችላላችሁ። ቁጥር 9 ላይ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነ። ሀብታም ነው፣ ሀብቱን ትቶ መጥቶ ስለ እናንተ ድሃ ሆነ። አሁን ሐሰተኞቹ ነቢያቶች ያላቸው ሀብት የለም። ገና ሊሆኑት ሊያካብቱት የሚፈልጉት ነገር ነው። ሊሆኑት ስለሚፈልጉት ነገር ራሳቸውንም ዝቅ ማድረግ አልቻሉም። ኢየሱስ ግን already ሀብታም ነው። Already ሀብት አለው፣ ክብር አለው፣ ባለጠግነት አለው። ያንን ሁሉ ግን ስለ በጎቹ ሲል፣ ስለ እናንተ ሲል ትቶ መጣ። ይሄ የእረኛ ባህሪ ነው ወገኖቼ፣ የእረኛ ባህሪ ነው። ኢየሱስ ክርስቶስ ስለኛ ባለጠጋ ሆነ እያሉ ይህንን ጥቅስ እየጠቀሱ ብልጽግናን የሚሰብኩ ሰዎች አሉ። አያችሁ፣ ብልጽግናን የሚሰብኩ ሰዎች አሉ። እንግዲህ አንድ ነገር ለዩልን ስላላችሁ ለይተን እዚህ ጋር አስቀምጣለሁ። እንለይ። ሁሉም አንድ አይደለም። የእግዚአብሔር አጀንዳ ያለበት፣ የእግዚአብሔር ፈቃድ ያለበት የተለየ ሰው፣ የተከበረ ሰው አለ ካላችሁ እውነት ነው። እግዚአብሔር ለስራ የለየው ሰው አለ። መጽሐፍ ቅዱስ ሲናገር የቤቱ አለቃ እግዚአብሔር በቤቱ ላይ የሾመው ሰው ጌታዬ እስከሚመጣ ይቆያል ብሎ ቢል ስለሚል ጌታ ኢየሱስ ተመልሶ እስኪመጣ ድረስ በቤቱ በእልቅና በረኝነት የተቀመጡ ሰዎች አሉ። Okay፣ እነዚህን ሰዎች ነው የማመጣላችሁ። ኢየሱስ ምን አደረገ? በምድር ላይ ሲኖር ክብሩን ትቶ ወረደ፣ በባሪያ መልክ ተመላለሰ፣ ስለኛ ደቀቀ፣ ስለኛ መታ። ያንን የነበረው ነገር መቀማት እንደሚገባው ሳይቆጥር የባሪያን መልክ ምን አለ? ያዘ። ኢየሱስ ጌታ። ይሄ የእረኛ ባህሪ ነው። የትክክለኛ እረኛ ባህሪ ነው። Okay፣ የእረኛ ባህሪ ከሆነ አሁን በዘመናችን ያሉት ሰዎች ደግሞ በክርስቶስ ኢየሱስ ድህነት ምክንያት ሀብታም ነን እያሉ እያወሩ ነው። ሀብታም ሆነን የሚለው ሙሉ ሐሳቡን በመሰረቱ ስትመለከቱት እናንተ ያገኛችሁትን ነገር ያገኛችሁት ክርስቶስ ኢየሱስ ከመዋረዱ የተነሳ ነው። ስለዚህ ራሳችሁን አዋርዱ ነው የሚለው እንጂ ሀብታም ሁኑ፣ ለራሳችሁ ሀብት ሰብስቡ የሚል ሐሳብ የለውም። ሄዳችሁ ተመልከቱት። ሁለተኛ ቆሮንቶስ ምዕራፍ 8ን ስትመለከቱት እሱ ስለኛ ድሃ ሆነ እኛን ባለጠጎች ሊያደርገን ብሎ ሲል ባለጠግነትን አብዙ፣ ሰብስቡ፣ ሀብታም ሁኑ ሳይሆን እያለ ያለው ስለ ሌሎች ባለጠግነት ስትሉ ድሃ ሁኑ የሚል ሐሳብ ነው የምንመለከተው። ደግሜ ላንብብላችሁ፣ እናንተ ሙሉን አንብብሉኝ please። ሙሉን እኔ ቁጥር 9ን ብቻ ደግሜ ላንብብላችሁ። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና። ምን ቸር ስጦታ ምን ብላችኋል? አውቃችኋል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለዚህ ባለጠጎች ትሆኑ ዘንድ የሚለውን ብቻ ቃል አውጥተው ከ context ኡ ሙሉ አውዱ ውጪ የሆነ ትርጓሜን የሚሰጡ ሰዎች አሉ። ልንገራችሁ፣ አንድ ነገር ልንገራችሁ። ይሄ የሚያወራው ባለጠጎች እንድትሆኑ ብቻ ሳይሆን እንድትቆረሱ ነው። ሐሳቡን ንገረኝ ካላችሁ፣ የሙሉ ሐሳብ ንገረኝ ካላችሁ እናንተ አንብቡት። እናንተ ለሌሎች መቆረስ አለባችሁ። ለምን ሲባል መቆረስ የክርስቶስ ኢየሱስ ባህሪ ነው። ስለዚህ ስጡ፣ ልታደርጉ የሚገባችሁን አድርጉ፣ ተቆረሱ። ድሃ ሆናችሁ እንኳን ሌሎችን ባለጠጋ አድርጉ፣ ተርባችሁ አጥግቡ፣ ተጎድታችሁ ጥቀሙ የሚል ሐሳብ ነው ያለው። Okay፣ ይሄ የኢየሱስ ባህሪ ነው፣ እኛን አይመለከትም ብላችሁ ለምትሉ በክርስቶስ ኢየሱስ ሞት ምክንያት የፈራ ማንኛውም ሰው አንዷ ፍሬ ልትሞትና ልትበሰብስ ይገባታል፣ አለበለዚያ ብዙዎችን ልታፈራ አይቻላትም አለ። ኢየሱስ የሞተው የእሱን ሕይወት ደግመን እንድንኖር ከሆነ የእሱን ሕይወት ደግመን መኖር አለብን። ምን አደረገ እሱ? ስለ ሌሎች ባለጠግነት ድሃ ሆነ። ስለ ሌሎች ምቾት discomforted ሆነ። ስለ ሌሎች ብልጽግና ያለውን በሙሉ አጣ። ይሄ የኢየሱስ ክርስቶስ ባህሪ ነው። እኛም በዚህ ዘመን በክርስቶስ ኢየሱስ የተመረጠ ለእግዚአብሔር መንግስት ካህናት ሆነን የተጠራን ሰዎች ካለን ነገር ልንቆረስ እንጂ ሀብትን ልናከማች የሚናገር ጥቅስ አይደለም። ለዚህ ነው በቤተ ክርስቲያኖቻችን ብዙ የስህተት ትምህርቶች አሉ። ሰዎች ድምፃቸውን አወፍረውና አቅጥነው የሚናገሩት በሰዎች ጆሮ ውስጥ ገብተው የልባቸውን ሐሳብ እየኮረኮሩ የሚናገሩትን ሰዎች አትስሙ የምለው ይሄ context ኡ አይደለም። ዋና ሐሳቡ ባለጠጋ ትሆናለህ ሳይሆን ስለ ክርስቶስ፣ ክርስቶስ ስለ አንተ ባለጠጋ እንደሆነ፣ ስለ አንቺ ባለጠጋ እንደሆነ ለሌሎች መቆረስ አለብሽ፣ ለሌሎች መስጠት አለብሽ ነው። ዛሬ የሌሎችን እየቀማ፣ የሌሎችን እየዘረፈ፣ የሌሎችን እየወሰደ ራሱን ባለጠጋ የሚያደርግ የክርስቶስ መልክ የለበትም፣ በበሩ አልገባም። ዛሬ የምናገረው ስለ ትክክለኛ ነው። ለህዝቡ ስለሚራራ፣ የሚበላው አጥቶ ህዝቡን ስለሚያስታምም፣ የሚበላውን አጥቶ የራሱን ምቾት አጥቶ ህዝቡን ስለሚጠቅም እረኛ ነው የማወራችሁ። አሉ፣ ስለማይጠቅሙት አልነግራችሁም። አሉ፣ በየቦታችሁ አይኖቻችሁን ስትገልጹ ታያቸዋላችሁ። ተጨማሪ መኪና የሚፈልጉ፣ private jet የሚፈልጉ፣ አሪፍ ቤት የሚፈልጉ ሰዎች አሉ።
ይሄ ማለት ህዝቦቻቸው መካከል የተራበ ሰው ከሌለ ችግር የለም። ነገር ግን በእኛ መካከል የተራበ ሰው ካለ ይሄ ትክክለኛ የክርስቶስ ኢየሱስ የእረኝነት ባህሪ አይደለም። አይደለም፣ የእረኝነት የዳግም የተወለደ የክርስቲያን ባህሪ አይደለም። አይደለም። ከሌሎች እየዘረፉ የራስን ጥቅም ማካበት ክርስቲያናዊ ባህሪ አይደለም። ዛሬ ግን እነግራችኋለሁ፣ እግዚአብሔር ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን እንደማረከ፣ ለቤተ ክርስቲያን ስጦታን እንደሰጠ፣ አሪፍ ተናጋሪዎችን ሳይሆን የህይወት ተካፋዮችን፣ ህይወታቸውን የሚቆርሱ፣ ከባዶነታቸው የሚሰጡ ሰዎች አሉ። እነዚህ ሰዎች አይኖቻችሁን ከፍታችሁ ተመልከቷቸው። የመጨረሻ kind የሆኑ፣ ደግ የሆኑ፣ እግዚአብሔር ነው ምስክሬ። እኔ ይህንን የምናገረው በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ነው። ኤልያስ እኔ ብቻ ቀረው ሲል no no no፣ አንተ ብቻ አይደለህም፣ አሉ ምርጦች አሉ። 7,000 ምርጦች አሉ ያልሰገዱ። እንደዚህ ያለ ብዙ እናንተ የምትመለከቱት ቀማኞቹ ለራሳቸው ምቾት የሚሯሯጡት ነው። እኔ ግን እነግራችኋለሁ፣ ቀማኛ ያልሆኑ፣ ለሰዎች የሚቆረሱ፣ የሚያዝኑ፣ ካለቀሰው ጋር የሚያለቅሱ፣ ከሳቀው ጋር የሚስቁ ትክክለኛ የእረኛ ልብ ያላቸው ሰዎች አሉ ወገኖቼ። ይሄ የክርስቶስ ኢየሱስ ባህሪ ብቻ ነው። የኛ ባህሪ መሆን አለበት። የኛ ባህሪ መሆን አለበት። ኢየሱስ ጌታ ነው። Okay፣ ፈጠን ብዬ አሁንም እዚሁ ሁለተኛ ቆሮንቶስ ምዕራፍ 6 ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንግዲህ ኢየሱስ ብቻ ነው እንደዛ መሆን ያለበት፣ ያለውን ነገር አጥቶ ሌሎችን ባለጠጋ ሊያደርግ ኢየሱስ ብቻ ነው ብለው ለሚሏችሁ ሰዎች ደግሞ ሌላ በክርስቶስ ኢየሱስ ምሳሌ የተነሳ እውነተኛ እረኛ፣ ነፍሱን ስለ በጎቹ ማኖር የሚችል፣ አያችሁ አይደል? እነሱ ሌሎቹን ባለጠጋ ለማድረግ፣ ሌሎቹን ሀብታም ለማድረግ፣ ሌሎች እንዳይራቡ፣ ሌሎች እንዳይጠሙ ራሱን የሚቆርስ፣ ነፍሱን የሚቆርስ ሌላ አንድ ምሳሌ አለልን። ኢየሱስ ክርስቶስ ጳውሎስ ሲናገር እኔ ኢየሱስን እንደምመስል እናንተ እኔን ምሰሉ አለ። በምንድን ነው ጳውሎስ ኢየሱስን የመሰለው? ይቺን ብቻ ልንገራችሁ። ብዙ ኢየሱስን የሚመስልበት ነገር አለ። አንድ ነገር ብቻ ልናገር። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ፣ okay፣ ከዛ በፊት ያለውንም ብታወሩ፣ okay፣ ከፍ ብዬ ላንብብላችሁ። ከቁጥር 8 ጀምሬ ላንብብላችሁ። በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። ሐሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ስሙ፣ ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን። ለምንድን ነው ድህነቱ የመጣው? አይሰራም እንዴ? መስራት no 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 no። ስለገባው እውነት ወንጌሉን ሲሰብክ እየሰራ እኮ ነው የሚሰብከው ጳውሎስ። እሱ ግን ምንድነው ዳምን ስለገባው ወንጌል ለሌሎች እየተቆረሰ ቢኖረውም ባንኩን አይሞላም፣ እያወጣ እየሰጠ። ሃሌሉያ! ይኸውላችሁ ቀምቶ አይደለም እኮ፣ ከራሱ ከሚሰራበት ድንኳኑን ሰፍቶ ከሚያመጣው ለሌሎች እየተቆረሰ ምን አድርጌያለሁ? ባለጠጋ። የማስተምራችሁ ትምህርት ብቻ አይደለም፣ ያለኝን ኢኮኖሚ እያካፈልኩኝ፣ ስትራቡ እያበላሁ፣ ስትጠሙ እያጠጣሁ፣ ካለኝ ነገር እየሰራው በመካከላችሁ በማናችሁም ላይ ሳልከብድ አገልግያለሁ። የቆሮንቶስ ቤተክርስቲያን እንዳልከፈለችው መጽሐፍ ቅዱስ ይናገራል። አልተከፈለውም፣ እንደ አገልጋይ አልተከፈለውም። ነገር ግን ያንን ነገር ምን አለ ጳውሎስ ሲናገር፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የእኛ ነው ብሎ ተናገረ። ኢየሱስ ያድናል። ስለዚህ የክርስቶስ ኢየሱስ ትክክለኛ duplication ነኝ ብሎ የሚያምን፣ የክርስቶስ ኢየሱስ ፍሬ ነኝ ብሎ የሚያምን፣ በበጎች በር የገባ እረኛ በሙሉ ነፍሱን ስለ በጎቹ የሚያኖር፣ የሚቆረስ፣ የሚራራ ነው። ቤተ ክርስቲያን ውስጥ ዛሬ ስጡ ስጡ ይባላል። ጥሩ ነው፣ መስጠትን ያበረታታሉ። ስጡ። ሳሚ አትስጡ እያሉ ማውራት ጀምሯል። አትስጡ ያልኩት ለሐሰተኞቹ ነው። ለቤተ ክርስቲያን ስጡ። ቤተ ክርስቲያን ግን ለማኝ ሳትሆን ሰጪ ነች። እረኞች ለማኞች አይደሉም። እረኞች ነፍሳቸውን ስለ በጎች የሚያኖሩ ናቸው። በመካከላቸው የታመመ ሰው እያለ መልካም መኪና የሚነዱ ሰዎች እነዚህ ሾልከው የገቡ ነው። በቃሉ እውነት ላይ ቆሜ እነግራቸዋለሁ። በመካከላቸው ችግረኛ እያለ፣ በመካከላቸው homeless እያለ ለሌሎች የማይራሩ፣ ለሌሎች የማያዝኑ፣ እናንተ ብሉ አትብሉ ግድ የማይላቸው እረኞች ካሉ እነሱ ትክክለኛ እረኞች እንዳልሆኑ፣ ሾልከው የገቡ እንደሆኑ አስምሬ እነግራቸዋለሁ። ጳውሎስ እኛ ድሃዎች ስንሆን፣ በጣም ምስኪን ስንመስል ብዙዎችን ባለጠጋ እናደርጋለን አለ። ኢየሱስ ጌታ ነው። ዛሬ እውነተኞቹን እረኞች የምናይበት አይኖቻችን ይከፈት። ለሌሎች የሚቆረሱ፣ ለሌሎች የሚያዝኑ፣ ለሌሎች የሚራሩ፣ በአይናችን ፊት ሞገስ የሌላቸው፣ ራሳቸውን ስለማያከብሩ፣ ጥሩ ስለማይለብሱ፣ እነዚህ ጥሩ መኪና ስለሌላቸው፣ ጥሩ ቤት ስለሌላቸው ለሌሎች የማያዝኑ፣ የሌሎችን አይን የማይሞሉ እውነተኛ የቤተ ክርስቲያን ስጦታዎች በየቦታው አሉ። ዛሬ እነግራችኋለሁ፣ በመኪናቸው አታድንቋቸው፣ በቤታቸው አታድንቋቸው። በእውነተኛ የክርስቶስ ኢየሱስ ምሳሌነታቸው አድንቋቸው። የሚቆረሱ፣ ለሌላው የሚያዝኑ፣ ለሌላው የሚራሩ፣ ለበሽተኛው ካለቀሰው ጋር የሚያለቅሱ፣ ከወደቀው ጋር የሚወድቁ፣ ከተደሰተው ጋር የሚደሰቱ ይሁኑልን። እንደዚህ አይነት እረኞች ይብዙልን። ኢየሱስ ጌታ ነው። ይብዙልን። እውነተኞቹ እረኞች አሉ። እነዚህ የቤተ ክርስቲያን ስጦታዎች ናቸው። እንወዳቸዋለን፣ እናከብራቸዋለን፣ እኛም እንቆረስላቸዋለን፣ እኛም እናገለግላቸዋለን። ባለን አቅም፣ በኢኮኖሚ፣ ባለን ጊዜ፣ በፍቅር እናገለግላቸዋለን። ቀማኛና ብልጣብልጡን ግን አናውቀውም። ይህንን ድምፅ አናውቅም። አንድ ድምፅ እናውቃለን፣ የክርስቶስ ኢየሱስ ድምፅ። እሱ ምንድን ነው? ባህሪም አለው፣ character ም አለው። ነፍሱን ስለ በጎቹ የሚያኖር ነው። እሱ ሀብታም ሆኖ ሳለ ድሃ ሆነ። ለምን? እኛም ባለጠጋ ሊያደርግ። ስለዚህ የእኛ እረኞች የክርስቶስ ኢየሱስ መልክ ይታይባቸው ካልን ሀብታቸውን ትተው ለሌሎች ብልጥግና ምክንያት የሚሆኑ እንጂ የሌሎችን ሀብት እየሰበሰቡ ራሳቸውን ባለጠጋ የሚያደርጉ አይደሉም። ወገኖቼ እውነተኞቹን እረኞች አይኖቻችሁን ከፍታችሁ ተመልከቱ። ብዙ ተከታይ ሊኖራቸው ይችላል። ብዙ ነገር ሊኖራቸው ይችላል። እውነት ነው የምነግራችሁ። በሚያገለግሉት ሕዝብ መካከል ያለው በሽተኛና ሕመምተኛ የተቸገረ ሕዝብ የማያሳስባቸው ለራሳቸው ምቾት የሚኖሩ ሰዎች እውነተኛ እረኞች አይደሉም። አይደሉም። የእግዚአብሔር ቃል ነው የሚለው፣ እኔ አይደለም ያልኩት፣ የእግዚአብሔር ቃል አይደሉም ይለናል። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ እረኛ እንደሆነ፣ አለቃ እረኛ እንደሆነ መጽሐፍ ቅዱሳችን አሁንም ሲናገር እንደዚህ ይላል። ዕብራውያን 13 ላንብብላችሁ፣ ፈጠን ብዬ መጨረስ አለብኝ። ምናልባት በ5 ደቂቃ ውስጥ መጨረስ አለብኝ። ኢየሱስ ለዘላለም ጌታ ነው። ዕብራውያን 13 ሲናገር ቁጥር 20 ላይ በዘላለም ኪዳን ደም ለበጎች ትልቅ እረኛ፣ አያችሁ፣ ትልቅ እረኛ ማን ነው? ኢየሱስ ነው። ትልቅ እረኛ ካለ ታናናሾች እረኞች ደግሞ አሉ። የክርስቶስ ኢየሱስን ስራ ወክለው የሚኖሩ፣ ቤተ ክርስቲያን የሰማይ ኤምባሲ እንደመሆኗ መጠን ተወክለው የተቀመጡ እረኞች አሉ። እነዚህ ውክልናን ተቀብለው የተቀመጡ እረኞች የክርስቶስ ኢየሱስ መልክ፣ የታላቁ እረኛ የኢየሱስ ክርስቶስ መልክ ሊታይባቸው ይገባል። ማጥራት ስላለብኝ ነው። እረኛ ኢየሱስ እረኛ ነው ትላለህ፣ ድጋሚ ሌሎች እረኞች አሉ የሚል ሰውም ስለማይጠፋ ያንን ነገር ማጥራት አለብኝ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ እያለ ይናገራል። ስለዚህ ትልቁ እረኛችን ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር አምላካችን ስም የተባረከ። ስለዚህ ወገኖች አንድ ነገር ብቻ ይዛችሁልኝ ውጡ። እውነተኞች እረኞች አሉ፣ የሚቆረሱ፣ ካላቸው የሚያካፍሉ፣ ድሃ ሆነው ሌሎችን ባለጠጋ የሚያደርጉ እውነተኛ እረኞች አሉ። እነዚህን እውነተኞች እረኞች እናበረታታለን። እነዚህን እውነተኞች እረኞች እናመሰግናለን። እግዚአብሔር ይባርካችሁ እንላለን። በታማኝነት የእግዚአብሔርን ሐሳብ እያገለገሉ ስላሉ ልናበረታታቸው፣ ልንቆረስላቸው፣ ካለን ልናካፍላቸው ይገባል። ነገር ግን እነዚህ ሰዎች ለሌላ የሚቆረሱ ስለሆኑ በኢኮኖሚ ከፍ ያሉ አይደሉም። ራሳቸውን ያካበቱ አይደሉም። ራሳቸውን ያስመሰገኑ አይደሉም። ጥሩ መኪና የላቸውም። ጥሩ ቤት የላቸውም። ጥሩ ልብስ እንኳን አንዳንድ ጊዜ አይለብሱም። ወገኖቼ እነዚህ ምስኪን ሆነው ሳይገባቸው ብልጣብልጥ ሳይሆኑ ቀርተው ሳይሆን የገባቸው ነገር ገብቷቸው ነው። ባለፈው ነግሬያቸዋለሁ። አባቶቻችን በቀዳዳ ጫማ ያገለገሉት ብልጥ መሆን አቅቷቸው አይደለም። አይደለም፣ የገባቸው ነገር ገብቷቸው ነው። ጳውሎስ እኮ የሚያበራየውን በሬ አፉን አትሰረው ተብሎ እንደተጻፈ ታውቃላችሁ ብዬ የምነግራችሁ እንድትሰጡኝ አይደለም። ነገር ግን ማንም ይህንን ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል፣ ብሞት ይሻለኛል። የምናገረው ከእናንተ ገንዘብን ለመውሰድ አይደለም። ነገር ግን እናንተን ያለ ገንዘብ ማገልገሌ በሰማይ ትልቅ reward አለኝ አለ። አያችሁ። ስለዚህ እነዚህ ሰዎች ፋራ ሆነው አይደለም። ያለ መኪና፣ ያለ ጫማ፣ ያለ ጥሩ ቤት ያገለገሉት ፋራ ሆነው አይደለም። የሰማይ reward ኣቸው ታላቅ እንደሆነ አምነው ነው። ስለዚህ ከህዝቡ የሚቃሙ፣ ከህዝቡ የሚዘርፉ፣ የራሳቸውን comfort የሚፈልጉ፣ በበሩ የማይገቡ፣ በእውነት የማይመጡ፣ ለራሳቸው የሚሮጡ ሰዎች እውነተኞች አይደሉም። እውነተኞቹ ደግሞ ራሳቸው ድሃ ሆነው፣ ራሳቸው ተቸግረው፣ የራሳቸውን comfort አጥተው፣ የራሳቸውን ምቾት አጥተው ህዝቡን የሚያገለግሉ ናቸው። ስለዚህ ዛሬ አንድ ነገር ተመልክተናል። የክርስቶስ ኢየሱስ ባህሪ ነፍሱን ስለ በጎቹ የሚያኖር ከሆነ ዛሬ በውክልና የተቀመጡ እረኞች ነፍሳቸውን ስለ በጎቻቸው የሚያኖሩ መሆን አለባቸው። ይሄ እረኛዬ የማገለግለው በጌ ያስበላኛል ብሎ ሲያስብ ትቶ የሚሮጥ አይደል። ለምን ሲባል ይሄ በግ የክርስቶስ ኢየሱስ ደም የተከፈለበት ውድ ዋጋ ያለው በግ እንደሆነ ያውቃል። አያችሁ፣ የ100 በግ ትተህ ልትሄድ ትችላለህ። በ normal ስለ በግ ሳወራችሁ የ1000 በግ ግን ቀላል አይደለም፣ ቶሎ ትተህ አትሄድም፣ ውድ ስለሆነ። የኛ ደግሞ ዋጋ 100ና 1000 ብር ሳይሆን የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም የፈሰሰለትን በግ ይሄ አስቸጋሪ ነው ባህሪው ብሎ ትቶ መሄድ የእግዚአብሔር ሐሳብ አይደለም። ተኩላ ሲመጣ፣ በላተኛ ሲመጣ፣ ችግር ሲመጣ፣ መከራ ሲመጣ፣ የማይመቹ ቀናቶች ሲመጡ እነዛን በጎች ከመንጋው መካከል ነጥሎ አውጥቶ ለተኩላ ሰጥተው አሁን መንጋው በሰላም ይሄዳል ብለው የሚሉ ሰዎች የእግዚአብሔር ልብ የላቸው። መንጋው በሰላም የሚሄደው አንድ በግ አውጥተን ከመንጋው መካከል ስለጣልን አይደለም፣ አይደለም። ይሄ የእረኝነት ልብ አይደለም። ይሄ ሐሰተኛ እረኛ ነው። የእረኞች አለቃ ግን ኢየሱስ ይገለጣል። ሃሌሉያ! የእረኞች አለቃ ኢየሱስ ሲገለጥ ለሁሉም እንደ ስራው ይከፍላል። የእነዚህን ሰዎች እድል ፈንታ ከአረመኔዎችና ከነፍሰ ገዳዮች ጋር ያደርግበታል ይላል። እግዚአብሔር እንዲራራላቸው ነው የምንለምነው። ለምን ሲባል እኛን ለተኩላ ሰጥተውን ነበረ። ኢየሱስ ክርስቶስ ግን መጣ። ኢየሱስ ክርስቶስ ግን ደረሰ። ዮሐንስ 9 ላይ ስትመለከቱት ያንን አይነ ስውር ሰውዬ ያበራኝ ኢየሱስ ነው፣ እግዚአብሔር የሚወደውን እንዲሰማ አውቃለሁ፣ እንዴት አላውቀውም ትላላችሁ እናንተ ብሎ ሲመሰክር ከምኩራባቸው አውጥተው ጣሉት ይላል። ደስ ያለኝ ሐሳብ እዛ ክፍል ላይ ሙሉ ሙሉ ስብከት የሚሆን ነው። ደስ ስላለኝ ነው የምጠቅሰው። ደስ ያለኝ ሐሳብ ኢየሱስ መጣ ይላል። ኢየሱስ መጣ። ከምኩራባቸው እንዳስወጡት በሰማ ጊዜ መጣ። ኢየሱስ ክርስቶስ መጣና አንተ በእግዚአብሔር ልጅ ታምናለህ? ማን ነው? ማን ነው? እኔ ነኝ በፊት ለፊት የቆምኩ አምናለሁ። ለምን አላምንም? ኢየሱስ ለዘላለም ጌታ። ስለዚህ ወገኖች ሰዎች ጥለዋቸዋል። ሰዎች እውነተኛ የሆነ የእረኝነት ልብ ሳይኖራቸው አስወጥተዋቸዋል። ኢየሱስ ይመጣል። እውነተኛ እረኛ፣ መልካም እረኛ፣ ነፍሱን ስለ በጎቹ የሚያኖር እረኛ ይመጣል። ተኩላ አይበላሽም። ባለሽበት ስፍራ በተለያየ መሪዎች አዝናችሁ church የቀራችሁ፣ በተለያየ አይነት ምክንያት ቤታችሁ የተቀመጣችሁ ሰዎች እውነተኛ እረኛ የሆነው ኢየሱስ ይመጣል። ኢየሱስ ያለሽበት ቦታ ያገኝሻል። መንፈስሽ ከፍ ያለ ነው። ዋጋሽ ከፍ ያለ ነው። አይዞሽ፣ አትዘኝ፣ አትዘን የኔ ወንድም። ብዙ ሰዎች በዚህ ምክንያት ይደውሉልኝ ነበረ። በዚህ ምክንያት church አልሄድኩም፣ በዚህ ምክንያት አዝኛለሁ። አይዟችሁ፣ ኢየሱስ ክርስቶስ ከምኩራባቸው ባስወጧችሁ ስፍራ ላይ ይመጣላችኋል። ኢየሱስ ያገኛችኋል። ይሄ ኢየሱስ ሲያገኛችሁ የምኩራቦቻችሁ አለቃ ያላደረጉላችሁን ደግነት ያደርግላችኋል። በበጎነት ወደ እናንተ ይመጣል። መባረክን ይባርካችኋል። ፈውስን ይፈውሳችኋል። የሚጎድልባችሁ ነገር የለም። ነግራችኋለሁ። ኢየሱስ ክርስቶስ ያንን አይነ ስውር ሰው ያገኘውና በእግዚአብሔር ልጅ ታምናለህ ሲል፣ አዎ እነዛ ምኩራብ አለን የሚሉ ስልጣን አለን የሚሉ ሰዎች ያልተገለጠላቸውን የእግዚአብሔር ልጅነት ሚስጥር ገለጠለት፣ አስከተለው። ሃሌሉያ! ኢየሱስ ያድናል። ወገኖች እውነተኛ እረኛ እንሁን። እግዚአብሔር ከሰጠን ኃላፊነታችንን በአግባቡ እንወጣ። ይሄ ጭንቅ አይደለም፣ ይሄ ምጥ አይደለም። ኢየሱስ ክርስቶስ ተናግሯል። የእረኞች አለቃ ሲገለጥ ስራቸውን በአግባቡ የማይሰሩ እረኞች አሉ። ነገር ግን እግዚአብሔር እንደ ስራቸው ይከፍላቸዋል። እኔ ግን እነግራችኋለሁ፣ እውነተኞች እረኞች አሉ። እውነተኛ ልብ ያላቸው፣ እውነተኛ ፍቅርን የሚሰጡ፣ እውነተኛ ርኅራኄ ያላቸው፣ ከሌሎች ዘርፈው ራሳቸውን ሀብት የማያካብቱ፣ ካላቸው ላይ ቀንሰው ለሌሎች የሚሰጡ። ይሄ የክርስቶስ ኢየሱስ ባህሪ ነው። ነፍስ ማለት የግዴታ ነፍሳችን ወጥታ እኛ ሞተን ማለት አይደለም። አያችሁ አይደል? ምግባችሁን፣ ምቾታችሁን፣ ድሎታችሁን፣ ጊዜያችሁን ከትዳራችሁ ላይ፣ ከስራችሁ ላይ፣ ከተለያየ ነገር እየተቆረሳችሁ ለህዝባችሁ የምትሰጡት ነገር እሱ ነፍስ ነው። ነፍስ ነው ወገኖች፣ እግዚአብሔር ምስክር ነፍስ ነው። ስራ መስራት ነበረበት። ነገር ግን ስራውን ሳይሰራ ለህዝቡ ለእረኞች ራርቶ የሚቆረስ አለ። ከቤተሰቦቹ ጋር ጊዜ ማሳለፍ አለበት። ነገር ግን የቤተሰቦቹን ጊዜ ዞር አድርጎ ነፍሱን ዘወር አድርጎ የነፍሱን ሐሳብ ዘወር አድርጎ የነፍሱን ምቾት ዘወር አድርጎ ለህዝቡ የሚራራ ለበጎቹ የሚራራ ሰው አለ። እግዚአብሔር እንደዚህ አይነት ሰዎች በዘመኑ አሉት። አይኖቻችንን ገልጸን እንመልከት። የእግዚአብሔር አምላካችን ስም የተባረከ ነው። እወዳችኋለሁ። ዘመናችሁ ይባረክ። ከዚህ በላይ ጊዜ መውሰድ አልችልም። ተመልሼ እመጣለሁ። እውነተኛ እረኛ ካላችሁ የእውነተኛ እረኛ ምሳሌ ኢየሱስ፣ ኢየሱስን የማይመስል የእሱን ድምፅ የማይመስል እረኛ አናቅ አናቅ። ኢየሱስ ያድናል። እውነተኞች እረኞች አሉ በዘመናችን። በዚህ ዘመን እውነተኛ የእግዚአብሔርን ልብ የሚያገለግሉ እረኞች አሉ።
በቁጥር ጥቂት ናቸው። አዎ፣ በጣም ጥቂት ናቸው። ራሳቸውን ከፍ ስላላደረጉ አይታዩም፣ አይታዩም። ጥሩ ከረባትና ልብስ ስላለበሱ፣ ጥሩ ነገር ስላላደረጉ፣ ጥሩ መኪና ስላልነዱ አይታዩም። ግን አሉ፣ በዚህ ዘመን አሉ። ጥሩ ቤት ውስጥ ስለማይኖሩ፣ ያላቸው ልብ ራስን ዝቅ አድርጎ ከታናሹ ጋር የመዋል ልብ ስለሆነ አናያቸውም። አይኖቻችን ያሉት ከፍ ያለው ቦታ ላይ ራሳቸውን ከፍ ያደረጉትን ሰዎች እየተመለከትን ያለ ነው። አሉ፣ ብዙ የእግዚአብሔር ምርጦች አሉ። ወገኖች እነግራችኋለሁ፣ እውነተኛ የክርስቶስ ኢየሱስ ልብ ያላቸው እረኞች አሉ። አይኖቻችሁን ገልጻችሁ ተመልከቱ። እግዚአብሔር አምላክ ይባርካችሁ። እንደተለመደው ይህንን መልእክት ከመውጣታችሁ በፊት ለአንድ ሰው share እንድታደርጉ አበረታታለሁ። አውቃለሁ የኔ መልእክቶች ብዙ ጊዜ በታማኝነት share የሚያደርጉ ከ20 እስከ 25 የሆኑ ሰዎችን ተመልክቻለሁ። ባለፉት እስከ 10 ቪዲዮዎች ለመመልከት ሞክሬያለሁ። ከ20 እስከ 25 የሚሆኑ ሰዎች ብቻ ቪዲዮን share ያደርጋሉ። እኔ ግን አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። እወዳችኋለሁ። Share አድርጉ። እውነተኛ እረኞች አሉ። ተባረኩ። ዘመናችሁ ይባረክ።